የደረሰውን ውድመት ያኔ ታስታውሳላችሁ፣ የዛሬ ዓመት። እና የጠቡ ምክንያት ምንድን ነው ብሎ ሲናገር ራሱ ምንድን ነው ያለው? ግልጽ ላድርግላችሁ። የጠቡ ምክንያት ብጥብጥ አለመፈለጋችንን እኛ የሚያሳየው እጅና ፊት ታጥባችሁ እጣቢያችሁን አምጡ ስንላቸው አንሰጥም ብለው እምቢ አሉ። እጅና ፊት ብቻ አይደለም እጣቢ የሚጠየቀው። የጠረጠሩህን ብልትህንም ትታጠባለህ፣ ቂጥህንም አጥበህ ትሰጣለህ። ከዛ ይህ ሰውዬ ለምን እጣቢን እንደሚፈልግ አንተ ረምትል እንዴት ነው የምትሰጠው? የሆነ ቪዲዮ ዛሬ ቲክቶክ ላይ አይቼ ነበረ። ጀለስ የሚስቱ ቤተሰቦች ጋር ሄድና እና የተፈጥሮ ግዴታውን ይወጣል። የተፈጥሮ ግዴታውን ከተወጣ በኋላ ውሃው flush ማድረጊያው እምቢ ይለዋል። ቢል ቢል እምቢ ይለዋል። እና አስባ ከዛ እምቢ ብሎታል። Comment ኦቹ ፈታ ነው የሚያደርጉት። Take away ያደርገዋለሁ ይላል አንዳንዱ፣ በእጄም ቢሆን ከተዋለሁ ይላል። አሁን እንደዛ ተጸዳድተህ ቂጥህን እጠብና አምጣ፣ ብልትህን አጠብና አምጣ፣ እጅና ፊትህን አጥበህ አምጣ፣ ያጣቢህ ነው ለእኛ መድኃኒት ሲሉ አስበው። ሙስሊሞቹ እንደዛ እያሉ ነው። የእኛ ካህናቶቹ ደግሞ በዚህ አልተስማሙ። ሄደህ የሚስትህን ብልት ታጥባ ቂጧን ታጥባ ውሃውን አምጣ ሲል እንዴት ነው የምትስማማ? ከዛ በሱ እነሱ ሊታጠቡበትና ሊግመጠመጡበት ከዛ በኋላ መድኃኒት ነው ወይ ቀልድ። ማሜ ያስተማረው ነው እንግዲህ ይሄ የእስልምና ትምህርት ነው። ይሄ ከርኩስ መንፈስ የሚድኑበት ነው። ከቡዳ የሚድኑበት ነው። አትገርምም? እነሱ ከቡዳ የሚድኑበት፣ አንተ ቂጥህን ታጥበህ ብልትህን አጥበህ ፊትህን አጥበህ እጅህን አጥበህ የምትሰጠው እሱ በዛ ይታጠባል፣ በሱ ይግመጠመጥና ይድናል። ይሄንን አስተምሮ ስንገልጠው ነው የሚበሳጩት አሁን ሙስሊሞቹ። ይሄ ጤናማ አይደለም፣ ይሄ ትክክል አይደለም ወገን። የሚያድነው የእግዚአብሔር ስም ነው፣ የክርስቶስ ስም ነው የሚያድነው። አጋንንትም የሚቀጠቅጥ የሚያንቀጠቅጥ የክርስቶስ ስም እንጂ የኔም ብልት አጥቤ የምሰጥህ ውሃ እንዴት ነው አንተን ከሴጣን የሚያድንህ? የኔን ቂጥ አጥቤ ሰጥቼ እንዴት ነው? አይ እንደዛማ ከሆነ የእኛ ሽንት ቤት sink ኡ አጋንንት ከና አይነካውም። ፏ ያለ ነው ለካ ነጭ ፏ ያለችው ለዚህ ነው፣ አጋንንት ስለማይነካት። ኧረ ተው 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 ሙስሊሞች ተው ተው፣ ማሜ ተጫውቶባችኋል፣ ንቁ። እውነቴን ነው የምላችሁ። የኔ ቂጥ እጣቢ የኔ ብልት እጣቢ በፍጹም አጋንንት አያስለቅቅም። አጋንንት የሚያባርር የክርስቶስ ስም ነው እንጂ በቂጥ እጣቢና በብልት እጣቢ አጋንንት አይወጣም። በጸበል ቦታ ላይ አጋንንት ሲወጣ አይተው በቂጥ እጣቢ እና በብልት እጣቢ አጋንንት ሊያወጡ ማለት ነው። እና ዛሬ ሀዲሶቹን እንመለከታቸዋለን። ነቢዩ ያዘዘውን እንደገና ሳባዎቹም ሲተገብሩት እንደነበረ እናየዋለን። እስቲ ሙስሊሞች እነሱ ምላሻቸውን ብሰማ ደስ ይለኛል። ማለት እንደዛ የዳኑ ካሉ በተለይ በብልት እጣቢ እና በቂጥ እጣቢ ከአጋንንት እስራት ነፃ የወጡ ካሉ ብንሰማቸው ደስ ይለናል። ብዙ ጊዜ ያው እንደዚህ አይነት የአጋንንት እስራት ይጠናወታቸዋል። በተለይም ሴቶቹ ካያችሁ ኒቃቢስቶቹ ምናምን ይወድቃሉ፣ ይጥላቸዋል። በጣም ነው አጋንንት የሚጫወትባቸው። አብሶ ሞቃት አካባቢ የምንኖሩ ከሆነ ይህንን ታውቁታላችሁ። ይጥላቸዋል። ብዙ ጊዜ አጋንንት በጣም ከባድ ነው እና የእነሱ ተማሪዎች አንዷ መውደቅ ከጀመረች ተርታው ነው የሚወድቁት። እኔ ስማር አስታውሳለሁ። አንዷ ከወደቀች እንደው ተመካክረው ይመስላል። በቃ ጠብ ነው። ያችኛዋም ዷ ትላለች፣ ያችኛዋም ትወድቃለች። አብሶ ከሰዓት ሲሆን ሙቀት ሲሆን በጣም ነው የሚወድቁት እና አጋንንት በጣም ነው የሚጫወትባቸው። ከዛ ድግምት ተሰርቶብኝ መተት ተሰርቶብኝ እጣቢህን አምጣ ስትልህ እና በጣም ያሳዝናል። ያው ይሄ አጋንንትን አያስጥልም። የኔ የቂጥ እጣቢና የኔ የብልት እጣቢ ውዶቼ አጋንንት አያስለቅቅም። ባይሆን ቆሻሻ ነው እና እሱን እንመለከታለን። Maybe የዳኑ ካሉ ግን፣ in case የዳኑ ካሉ፣ በቂጥ እጣቢ የዳኑ ካሉ ብሰማ ደስ ይለኛል። እሙ ሙርተድን አይመለከትም። ወታለች እንደ እሙ ብነኩራት ነበር። ወታለች እንዴ ለካ?
ልትቀበል ምስክርነት ልትቀበል ልታስመሰክር ነው ወይ? በጣም የዳኑ ምናምን ብለህ የዳናችሁ ካላችሁ ግቡ የምትለው?
Medicine and spells ይላል። I think መድኃኒትና ያው ድግምት ምናምን እንደማለት ይመስለኛል። Spells ስልህ ሙተርድ ብትገባ ጥሩ ነበር። አረብኛውን በደንብ ትፈታልን ነበር። Okay፣ ምን ይላል? ሚሽካት አልማሳቢ 4562 ላይ ነው እንግዲህ ሀዲሱ ያለው። አቡ ኡማማ told that አሚር ቢን ራባይ saw ሳህል bathing and said፣ እንግዲህ ይህ ሰውዬ እንደተናገረው አሚር ማንን ያህል ሳህል የተባለን ሰው እየታጠበ ያያል። And said, "I swear by God that I have seen no skin to compare with what I have seen today." እስከ ዛሬ እንደዚህ አይነት ቆዳ ዛሬ እንዳየሁት እስከ ዛሬ እንደዚህ አይነት ቆዳ አይቼ አላቅም ብሎ ይናገራል። Not even that of secluded girl። Secluded girl ማለት I think እንደዚህ የተደበቀች፣ የተሸፋፈነች እንደሱ አይነት እንኳን የሚሆን አላየሁም ዛሬ ያየሁት ሰውነት ይላል። ሳህል fell to the ground and people went to God's messenger and said to him። ከዛ በኋላ ሳህል ወደ መሬት ወደቀ። ከዛ በኋላ ሰዎች ወደ አላህ መልእክተኛ ሄዱና እንደዚህ አሉት፣ Messenger of God፣ የአላህ መልእክተኛ ሆይ፣ እባክህን ለሳህል አንድ ነገር ታደርግለታለህን ብለው ይጠይቁታል። We swear by God that he ካኖት ራይዝ ሂዝ ሄድ፣ በአላህ እንምላለን ጭንቅላቱን እንኳን ማንሳት አልቻለም፣ ቀና ማለት አልቻለም ይሉታል። He asked if they suspected anyone, and when they replied that they suspected አሚር ቢን ራባይ፣ ምንድነው እንደዛ እንዲሆን ያደረገውን ነገር ትነግሩኛላችሁ ወይ ብለው ይጠይቁታል። እነሱም ደግሞ ምን ብለው ይመልሳሉ? አሚር ቢን ራባይ እንደዛ እንዳደረገው ይናገራሉ። God's messenger summoned አሚር and speaking roughly to him። ከዛ በኋላ የአላህ መልእክተኛ አሚርን ያስጠራና ምን ይለዋል? Why does one of you kill his brother? Why did you not invoke a blessing bath on his behalf? አሚር then washed his behalf, his face, hands, elbows, knees, toes and inside his lower garment, collected water in a vessel and poured it over him, so he recovered and went away with the people none the worse። ከዛ በኋላ ምንድን ነው የአሚርን እንዲታጠብ አደረገው ነብዩ። ምኑን? ፊቱን፣ እጁን፣ ክንዱን፣ ጉልበቱን፣ እግሩን እና በልብሱ ውስጥ ያለውን ሰውነቱን ታጥቦ ውሃውን ደግሞ ሰብስቦ አጠራቅሞ ከዛ በኋላ ማን ላይ ጨመሩት? ጨመረው ማለት ነው። እዛ የወደቀው ሰውዬ ላይ ጨመረው ማለት ነው። ከዛ በኋላ ያ ሰውዬ ነቃ፣ recover አደረገ። ከዛ በኋላ ተሻለው ይላል።
Thank you, thank you። ምኑን የታጠበው እዩ። ሰውየው ቡዳ ተበልቷል ተብሎ እንደበላው እንትን አለ፣ evil eye ነው አለ። ከዛስ መፍትሄ ብሎ የሰጠው ምንድነው? እሱ እጁን፣ ፊቱን፣ ክንዱንና ሰውነት ውስጥ ያለውን ይህንን ሙፈሲሮቻቸው ሲያብራሩ ምን ብለው ነው ያስቀመጡት? ቂጡንና ብልቱን ብለው ነው ያስቀመጡት። ሰውነት ውስጥ ከልብስ ውስጥ ያለውን ሰውነት የሚለውን ቂጡንና ብልቱን ብለው ነው ያስቀመጡት። ምን ታጠበና በዛ ታጠብ ተባለ። ከዛስ በዛ ምን አለ? ይድናል የሚል መመሪያ ሰጠ ማለት ነው። ክርስቲያን እንዴት ነው እሱ? አንተ አልሞከርክም? በዚህ ቡዳ በልቶ አያውቅም?
ሰዎች ምን አለ ጣቢያቸውን ቢሰጡ የሚሉ ይኖራሉ ታውቃለህ።
እና የቅድሙ ቪዲዮ ካዳ እጣቢ አልሰጥም በማለታቸዋል እጣቢ የተፈጠረው ስልጤ ላይ።
እኮ አይ ምን አለ ጣቢያቸውን ቢሰጡ የሚሉ ከአንዳንድ ወገን ሊኖሩ ይችላሉ። Even ከኛ ወገን ለጣቢ ምን ችግር አለው፣ ምን አለ ቢሰጧቸው የሚሉ አይነት ሰዎች ሊኖሩ ይችላሉ።
ለምን ፋርማሲ አንከፍትም? ፋርማሲ ለምን አንከፍትም ታዲያ? መድኃኒት አይደል እንደ የምንሸጥበት?
የጣቢ ነው።
ፋርማሲ መክፈት ነው የጣቢ የስራ እድል፣ ያው ሙስሊሞች እየመጡ የሚገዙበት፣ ካፊሮች እየታጠቡ እያመጡ የሚሸጡበት።
ስማ፣ ነጋዴ ስትሆን እኮ እንደዚህ ነው።
መድኃኒት እስከሆነ ድረስ
ነጋዴ ስትሆን እኮ ትዝ የሚልህ የስራ ፈጠራህ ነው። ስለዚህ ሙስሊሞች ለመዳን ምን ያስፈልጋቸዋል ማለት ነው? የእኛ እጣቢ ያስፈልጋቸዋል። የምናችን አሳያቸው፣ ምልክት አድርግበት ያልክበት ቦታ ላይ ምን ምናችን መታጠብ እንዳለበትም አስቀምጦታል። እጣቢያችን ምን ምን ቦታ እንደሆነ look። Inside lower garment የሚለው አሁን የትኛውን lower garment የሚባለው ይሄ ነው አይደለ? ከዚህ ጋር inside ውስጡ የት ብልትህ ላይ ማለት ነው። የቱን ነው መታጠብ ያለበት? Face ኡን፣ hand ኡን። ከዛ ምንድን ነው የሚለው? Elbow ነው የሚለው፣ elbow።
Elbow ክንድ መገጣጠም።
Knees። ከዛ toes ነው የሚለው።
Toe።
Okay፣ ትንሽ እንትን አስጠጋ ወደዚህ፣ አይታይም ብዙ። ቀጥል እሺ። ስለዚህ እነኝህን ሁሉ ታጥቦ ምን ማድረግ አለበት?
Okay፣
ምን ማድረግ አለበት? ሰውየው በእነኚህ ውዱ ያደርጋል። ፊቱን ይታጠባል፣ ሰውነቱን ይታጠባል፣ ይጉመጠመጣል። እኔ እግሬን እታጠባለሁ፣ ፊቴን እታጠባለሁ፣ ጣቴን እታጠባለሁ። ከዛ inside his lower garment፣ ልክ ያላህን lower garment ኡን እንትኑን ማህፀን pull እንደምታደርገው ይህንኛው ደግሞ ወለቅ ታደርግ እናንተ lower garment ህን ብልትህን ማለት ነው እና ቂጥህን አጥበህ ትሰጠዋለህ። ከዛ እሱ በአንተ ቂጥ እጣቢና የብልት እጣቢ ምን ያደርጋል ማለት ነው? ይታጠባል፣ ይጉመጠመጣል። ከዛስ ከሴጣን ይድናል ተብሎ ይታመናል። ከጥንቁልና፣ ከድግምት፣ ከሴጣን ለመዳን ይሄ መድኃኒት ነው። ይህንን አስተምሮ ምን አይነት አስተምሮ ነው? እንደዚህ አይነት አስተምሮ ምን አይነት አስተምሮ ነው? እንደዚህ አይነት አስተምሮ የትኛው ነብይ ነው እንደዚህ ብሎ ያስተማረው ከመሐመድ ውጪ? የትኛው ወኔስ ኖራቸው ነው አሁን ቂጣችሁን አትታጠቡም ክርስቲያኖች ሊሉን የሚችሉት? የእኛ ቂጥ እጣቢ ለእነሱ መድኃኒት ሆኖ እስልምና ቴዎሎጂ መሰረት ሴጣን I mean ሽንት ቤት ውስጥ ሴጣን ምናምን ብለው እንደውም እንትን ይላሉ አይደል? የሴጣን እንደሚገባበት እንጂ አላህ እንደማይገባበት ነገር ነው የሚያምኑት። ታዲያ ቂጥ እጣቢ ያለው እዛ በደንብ አይደል እንደ ሽንት ቤት ውስጥ? ታዲያ የብልት እጣቢ በደንብ የሚገኘው ሽንት ቤት አይደል እንዴ? እንዴት ጂኒና ሴጣን ተገኘ እዛ ነው? ወይንስ ከሰዎች ቂጥ ላይ ስለታጠበ እንዴት ማለት logic ኡ እንዴት እናድርገው? የእኛ ቂጥ እጣቢ የነሱ ሴጣን መዳኛ እና ከቡዳ መዳኛ ከሆነ ሌላ መፍትሄ ያላችሁ ነ? ከነቢያችሁ የተሻለስ መፍትሄ ታመጣላችሁ ነ? ነቢያችሁ ቂጥ አሳጥቦ መድኃኒት ካደረገ እናንተስ ቡዳ ሲበላችሁ ሴጣን የምታባርሩት በቂጥ እጣቢ ነው? ነክቷችሁ ነው ይህንን ሃይማኖት ብላችሁ የምትከተሉት? እስከ መቼ ጨጓራችሁ እየተቃጠለ በሐሰተኛ ነቢይ እየተመራችሁ ሲኦል ትገባላችሁ? እስከ መቼ ነው ከአዚማችሁ ምነቁት? እስከ መቼ ነው ከመደንዘዝ ምወጡት? ቡሃሪ 5896ን ክፈትልኝ። እስከ መቼ ድረስ ደንዝዛችሁ ትቀጥላላችሁ? የውለው ተጠንቀቅ። ሚስት ላግባና እሷ ቡዳ በልታኛለች ብለህ አስብና ኋላ ይኸውልህ ጎረቤቴ ያለህ ሙስሊም ተጠንቀቅ። ክርስቲያን
ምንድን ነው ሁክሙ? ምንድን ነው አሁን ይሄ እንደዚህ ሊሆንበት የቻለው ወይም ደግሞ ይሄን ማድረጋቸው ከምን የተነሳ ነው?
ከመድኃኒት የተነሳ።
ማለት እንዴት እጣቢ እነሱ መድኃኒት ይዘዋል ብለው ሊያስቡና ሊያምኑ ቻሉ?
ቡዳ የተበላ የሆነ ነገር አድርጎብኛል ወይም መተት አድርጎብኛል ወይንም ደግሞ ቡዳ በልቶኛል ብሎ የሚጠረጥረው ሰውዬ የሚጠረጠረው ታጥቦ ፊቱን፣ እጁን፣ ክንዱንና ጣቶቹን አጥቦ ከዛ ብልቱንና ቂጡን አጥቦ ውሃውን መስጠት አለበት። ከዛ የታመመው ሰውዬ በዛ መታጠብ መጉመጥመጥ አለበት። ከዛ በኋላ ይድናል ከሰይጣኑ። ይህ እንደዚህ አይነት ቁሽሽ ያለ ነገር እኮ ነው ከምር። አሁን እንደዚህ ስናወራ ወይ ቀልድ፣ ወይ ቀልድ፣ ወይ ቀልድ። ይሄ ሃይማኖት ነው፣ በቢሊየን የሚከተሉት ነው። ይሄ ንጹህ ሃይማኖት። አንብበው ለማንኛውም።
እሺ።
ከቻላችሁ ቪዲዮ ደግሞ ብታሳዩ አሪፍ ነበር። እዛ ስልጤ ከትምህርት ቤት እየወጡ እየፈረጡ ምናምን ነገር አለ አይደል? እንዴት እንደሚወድቁ፣ ሴጣን እንዴት እንደሚጫወትባቸው እሱን ቪዲዮ ክርስቲያን ከቻልክ አሳየው።
ላኩልኝ። እንደዚህ አይነት ቪዲዮ በውስጥ ካለ ላኩልኝ። ፈልጎ ማግኘት ስለሚከብድ። እሺ።
ሂድ።
እሺ፣ ቡኻሪ 5896 ነው። Narrated እስራኤል፣ okay፣ እስራኤል እንደተረከው ኡትማን ቢን አብደላ said, "My people sent me with a bowl of water to ኡሙ ሰላማ።" ኡትማን ምን ብሎ ይናገራል? ሰዎቼ ወደ ኡሙ ሰላማ ውሃ አስይዘው ላኩኝ ይላል። እስራኤል approximated three fingers, indicating the small size of the container in which there was some hair of the Prophet. Uthman added, if any person suffered from evil eye or some other disease, he would send a vessel container water to Umm Salama. I looked into the container and saw a few red hair in it. እስኪ I don't get the point፣ ሂድበት እፎይ።
ይህንኛው ምንድነው? እሱ ወደ ኡሙ ሰላማ ጋር ይህንን ለ evil eye መድኃኒት የተላከ ውሃ ነው። ኧረ ኧረ ኧረ። ይሄ ምን ታርጎ ይቀዳል? ነብዩ ጋር የተላከ ነው። ምን ማድረጊያ ነው? ይሄም በተመሳሳይ evil eye ን ለመከላከያነት ማለት ነው። እጣቢ ነው። ይሄም ይመቻቸው። ተቻልክ ያኛውን ተመለስና አሁን ሸርሁን ክፈተው፣ እንትኑን ክፈተው፣ አረብኛውን ታደርገውና መክፈት ትችላለህ።